ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም በመሰረታዊ የህግ ፕሮግራም ተገናኝተናል። በዚህ ቻናል ላይ ህግ ሳይወሳሰብ እንድታውቁ ለማድረግ እንፈልጋለን። የዚህ ቻናል ዋነኛ ዓላማ ምንድን ነው? አብዛኛው ሰው የህግ አካሄድን እንዲያውቅ፣ ፍርድ ቤት በሆነ አጋጣሚ ቢቀርብ ህጋዊ አካሄዶችን እንዲያውቅ፣ ካላስፈላጊ የጥብቅናና የማማከር ወጪ እንዲድን በማሰብ ነው ይህንን ቻናል የከፈትነው። ስለዚህ ለዚህ መሰረታዊ የህግ ቻናል like፣ share፣ subscribe በማድረግ አጋርነታችሁን እንድታሳዩ በአክብሮት እየጋበዝኩኝ ወደ ዛሬው ፕሮግራሜ በቀጥታ እምገባ ይሆናል ማለት ነው። እንግዲህ ቅድም እንደነገርኳችሁ ዛሬ የማወራችሁ ስለ መጥሪያ አሰጣጥ ስነ ስርዓት በፍትሐ ብሔር ህጉ ምን ይመስላል የሚለውን የምናይ ይሆናል ማለት ነው። አንድ ክስ ማመልከቻ ጉድለት የሌለው ከሆነ ፍርድ ቤቱ ጉዳዩን ለመስማት ቀጠሮ መያዝና ተከሳሹን ደግሞ በቀጠሮ ቀን እንዲቀርብ መጥሪያ መላክ ይኖርበታል ማለት ነው። ይሄ ዋነኛው የፍርድ ቤት ስራ ነው ማለት ነው። ክስ እንደቀረበለት ፍርድ ቤቱ በመጥሪያው ላይ ምን መግለጽ አለበት? ተከሳሹ ከመከላከያ መልሱ በተጨማሪ ለክርክሩ ይጠቅሙኛል የሚላቸውን ምስክሮች ዝርዝርና ሰነዶች ሁሉ ይዞ እንዲቀርብ መግለጽ ይኖርበታል። እንዲሁም ተከሳሹ በቀጠሮ ቀን የማይቀርብ ከሆነ፣ የመከላከያ መልሱና የመከላከያ ማስረጃ ሳያያይዝ የሚቀርብ ከሆነ ጉዳዩ በሕጉ መሰረት ተከሳሽ በሌለበት ታይቶ እንደሚወሰን በመጥሪያው ላይ ሊገለጽ ይገባል ማለት ነው። ስለዚህ እናንተ መጥሪያ ሲደርሳችሁ ወይም መጥሪያ ስትልኩ ይህንን ነገር አንደኛ ስሙ ትክክል መሆኑን፣ የከሰሳችሁ ሰው ስሙ ትክክል መሆኑን፣ እንዲሁም ደግሞ ማስረጃው መከላከያ መልሱን እንዲቀርብ ይዞ እንዲቀርብ ወይም ደግሞ ለቀጠሮ ቀን የተፈለገበት ምክንያት ምንድን ነው የሚለውን አጣርታችሁ መጥሪያውን ማንበብ ይኖርባችኋል ማለት ነው። መጥሪያው በትክክል ያልተጻፈ እንደሆነ ችሎት ጸሐፊዎችን በማናገር መጥሪያው ስሙን መስተካከል እንዳለበት ነግራችሁ መጥሪያውን ወጪ ማድረግ ይኖርባችኋል ማለት ነው። ስለዚህ አንድ ክስ እንደቀረበ ፍርድ ቤቱ ቀጠሮ ካስያዘ በኋላ መጥሪያ ለተከሰሰው ሰው መላክ ይኖርበታል ማለት ነው። በመጥሪያውም ላይ ምን መገለጽ ይኖርበታል ማለት ነው? አንደኛ ለክርክሩ ይጠቅሙኛል ብሎ የሚያስባቸው ምስክሮች፣ የሰነድ ማስረጃዎች እንዲያያይዝ መገለጽ ይኖርበታል። ሁለተኛ ደግሞ በክርክሩ ላይ ባይመጣ ጉዳዩ በሌለበት ታይቶ እንደሚወሰንበት፣ መብቱም እንደሚነካ ሊያውቅ ይገባል። ስለሆነም መጥሪያ ለተከሳሽ የሚላክበት ዋና ዓላማ ተከሳሽ መከሰሱን አውቆ ለቀረበበት ክስ የበኩሉን ማስተባበያ ለማቅረብ እንዲችል እድል ለመስጠት ነው። ይህንን የመጥሪያ አደራረስ ዘዴ ለማሟላት የኢትዮጵያ የፍትሐ ብሔር ስነ ስርዓት ሕግ አራት አይነት የመጥሪያ አደራረስ ዘዴዎች ወይም mode of service ኦችን አስቀምጧል ማለት ነው። አንድ በአንድ የምናያቸው ይሆናል። የመጀመሪያው የመጥሪያ አደራረስ ዘዴ የግል ወይም በግል የመስጠት ዘዴ ይሆናል። ቀጥታ ለተከሳሹ በግሉ እንካ ተቀበለኝ ብላችሁ የምትሰጡት የመጥሪያ አደራረስ ዘዴ ነው። ሁለተኛው ዘዴ ደግሞ ምንድን ነው? የመጥሪያ አደራረስ ዘዴ አማራጭ የመጥሪያ አደራረስ ዘዴ ነው። አማራጭ የመጥሪያ አደራረስ ዘዴ ማለት ለሰውየው በቀጥታ ማግኘት ካልቻላችሁ በሌላ መንገድ በአማራጭ የምትሰጡበት፣ መጥሪያው እንዲደርሰው የምታደርጉበት መንገድ ነው። ሶስተኛው የፖስታ መጥሪያ አደራረስ ዘዴ ነው። ይሄ ምንድነው? በጣም ኋላ ቀር ነው። ማንም ሰው በዚህ ሰዓት ላይ የፖስታ ሳጥን ቁጥር ወይ በፖስት ይገለገላል ማለት አይቻልም። ፍትሐ ብሔር ስነ ስርዓት ሕጉ የወጣው እንደምታውቁት በ1952 ነው። የዛሬ 50 ምናምን ዓመት ገደማ በመሆኑም ይህንን ዘዴ አካቶታል። ሌላኛው ምንድን ነው? ምትክ የመጥሪያ አደራረስ ዘዴ ነው። እነኚህ የመጥሪያ አደራረስ ዘዴዎች በቅደም ተከተል ነው የሚደርሱት። በቅደም ተከተል ነው እንጂ በዘፈቀደ ከአራቱ አንዱን መርጣችሁ አይደለም የምትሄዱት። መጀመሪያ ለሰውየው በግሉ፣ ከዛ በኋላ ነው ሌሎቹን ዘዴዎች የምትጠቀሙት መጥሪያ አደራረስ ዘዴ። ምክንያቱም ለተከሳሽ የግድ መጥሪያ መድረስ አለበት። አንድ ክስ መሰረታዊው ነገር ሰውየው ቀርቦ ተከራክሯል ላይ ለትክክለኛ ፍትህ አሰጣጥ ይረዳ ዘንድ ሁለቱም ተከራካሪዎች ቀርበው ነው መከራከር ያለባቸው ከተቻለ። በመሆኑም የእነኚህ የመጥሪያ አደራረስ ዘዴዎች በዘፈቀደ የሚተገበሩ አይደሉም። መጀመሪያ በቅደም ተከተል ነው የሚተገበሩት ማለት ነው። ከነገርኳችሁ በተጨማሪ መጥሪያን በግል የመስጠት ዘዴ የሚባለው በውስጡ አራት አይነት ነገሮች አሉት። እነኚህ ምንድን ናቸው? የመጀመሪያ ራሱ ለሰውየው በግሉ መስጠት ነው። መጥሪያውን እንካ ተቀበለኝ ብሎ መስጠት ነው። ሁለተኛው ምንድን ነው? ለራሱ ለወኪሉ እንዲከራከርለት ወይም ደግሞ እንደ ራሱ ሆኖ ጉዳዮችን እንዲያስፈጽምለት በውልና ማስረጃ የተፈቀደ የታመነ ውክልና፣ ይህንን መጥሪያ ለመቀበል ለመስጠት ውክልና የተሰጠው ሰው ካለ ለወኪሉ መስጠት ይቻላል መጥሪያ። እንዲሁም ለተከሳሹ ነገረ ፈጅ ወይም ጠበቃው መጥሪያ ብትሰጡት በግሉ እንደሰጣችሁት ይቆጠራል።
እንዲሁም ሰውየው ቢሮ ካለው በቢሮ በማስቀመጥ መጥሪያውን እንደሰጣችሁት ያስቆጥረዋል ማለት ነው። እንዲሁም በንግድ ድርጅት ላይ ከሆነ ክሱ የቀረበው ለድርጅቱ ዋና ጸሐፊ፣ ዳይሬክተር ወይም ሹማምንት በመስጠት ወይም ድርጅቱ የተመዘገበው ፖስታ አድራሻ ያለው በሆነ ጊዜ በፖስታ በመላክ ወይም ለመስሪያ ቤቱ ወስዶ በመስጠት የዘውትር የንግድ ስራውን በሚያከናውንበት ስፍራ ድረስ በመላክ እንደተሰጠ ይቆጠራል። ይሄ በግል የመስጠት ዘዴ ካልተሳካ ነው ወደ ቀጣዩ ወይም constructive service ወደሚባለው አሰጣጥ ዘዴ የምንሸጋገረው ማለት ነው። ይህ constructive የሚባለው የመጥሪያ አሰጣጥ ዘዴ ካልተሳካ ደግሞ በፍትሐ ብሔር ሕግ ቁጥር 105 እስከ 109 ባለው የምትክ መጥሪያ አሰጣጥ ዘዴ ወደሚለው እንሸጋገራለን ማለት ነው። ሆኖም ግን እኔ ዛሬ በደንብ እንድታውቁልኝ የምፈልገው በዚህ ቪዲዮ practically እንዴት ነው የመጥሪያ የሚሰጠው አሁን ባለው የኢትዮጵያ የፍትህ ስርዓት ውስጥ ማለት ነው። አንድ ተከሳሽ ከተከሰሰ በኋላ ቀጥታ መጥሪያ እንዲሰጥ ይወጣል ማለት ነው በችሎት ጸሐፊዎች በኩል። ከዛ በኋላ ምንድን ነው የሚደረገው? ሰውየው ከሳሽ መጥሪያውን እኔ አደርሳለሁ ካለ ያደርሰዋል። ማድረስ ካልቻለ በአቤቱታ በ205 መሰረት በአቤቱታ ይመልሰዋል። መጥሪያውን ላገኘው ስላልቻልኩ ማድረስ አልቻልኩም ብሎ በአቤቱታ መጥሪያውን ለፍርድ ቤቱ ተመላሽ ያደርጋል። ከዛ ፍርድ ቤቱ ተለዋጭ ትዕዛዝ ይሰጣል። ያ ተለዋጭ ትዕዛዝ ምንድነው? አሁን ባለው ስርዓት ከተማ ውስጥ ወይም በክፍለ ከተማ በቀበሌ የተዋቀረ ከሆነ ክፍለ ከተማውና ቀበሌን ጠቅሶ ከተቻለ በአካል እንዲሰጠው ካልተቻለ በሩ ላይ እንዲለጠፍ በማድረግ መጥሪያውን እንዲያውቅ ይደረጋል። ሶስተኛው ምንድነው? በአዲስ ዘመን ጋዜጣ መጥሪያው እንዲወጣ ይደረጋል ማለት ነው። በእነኚህ በሶስት ነገሮች ካልወጣ ግን ምንድነው የሚደረገው? ቀጥታ ክሱ በሌለበት በ199 መሰረት በፍትሐብሔር ስነ ስርዓት ህግ ቁጥር በ199 መሰረት መብቱን በማለፍ ክሱ በሌለበት ይሰማል። አሁን እየሆነ ያለው ነገር ይሄኛው ነው። ስለዚህ ምንድነው የሚደረገው? መጀመሪያ መጥሪያን በእጁ ይሰጠዋል። መጥሪያ በእጁ ከተሰጠው በኋላ የማይቀርብ ወይ ከሆነ መተማመኛውን ከሳሹ ያስፈረመበትን መጥሪያውን ተቀብሎኛል ግን አልቀረበም የሚል ከሆነ ደግሞ ፍርድ ቤቱ ቀጥታ ምንድነው የሚያደርገው? ተለዋጭ የመጥሪያ አሰጣጥ ዘዴን መጠቀም አይጠበቅበትም። ቀጥታ ክሱን በሌለበት ይሰማል። ነገር ግን መጥሪያውን ሳይቀበል ያላገኘሁትም ብሎ በአቤቱታ የመለሰ እንደሆነ በሚኖርበት አካባቢ ባለ ቀበሌ መስተዳደር ሊሆነ በወረዳ መስተዳደር በኩል እንዲደርሰው ይደረጋል። በዛ በኩል እንዲደርሰው ካልተደረገ ምንድነው ቀጥታ በጋዜጣ እንዲወጣ ይደረጋል። በጋዜጣ እንዲወጣ ተደርጎ የማይመጣ ከሆነ ክሱ በሌለበት ይሰማል ማለት ነው። ስለዚህ ስለ መጥሪያ እንድታውቁልኝ የምፈልገው አንደኛ ስሙ በትክክል መጻፍ አለበት የሰውየው፣ በኋላ ላይ አንቀበልም ወይም አልቀበልም እንዳይል። ሁለተኛ ደግሞ ምንድነው ሰዓቱ፣ የችሎቱ የሚቻልበት ቦታ፣ ፍርድ ቤቱ እንዲሁም ምድብ ችሎቱ በግልጽ ሊነገረው ይገባል። እንዲሁም ደግሞ መከላከያ መልሱን ይዞ እንዲቀርብ ከሆነ መከላከያ መልስን ይዘህ እንድትቀርብ ተብሎ በግልጽ ሊነገረው ይገባል ማለት ነው። ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። በዚች ፕሮግራም ስለ መጥሪያ ትንሽ የተማራችኋት ነገር ትሆናለች ማለት ነው። ለዚህ ቻናል like፣ share፣ subscribe በማድረግ አብራችሁን እንድትሆኑ በአክብሮት እየጋበዝኩ በሌላ መሰረታዊ የህግ ፕሮግራም እስክንገናኝ ቸር እንሰንብት። ቻው።